አርዕስተ ዜና። ሜላድ ጥንታዊ የብራና ጽሑፍ መሳሪያ የስዕል መሳያና ማሰልጠኛ ማዕከል በስፋት ስልጠናውን መክፈቱን ገለጸ። ሰላም ጤና ይስጥልን። በሀገር ውስጥም ሆነ በመላው ዓለም የምትገኙ የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ሜላድ ጥንታዊ የብራና ጽሑፍ መጻፊያ የስዕል መሳያና ማሰልጠኛ ማዕከል መክፈቱን በዛሬው ዕለት በደብረ ሳሌም ቦሌ መድኃኔ ዓለም ካቴድራል ብፁዕ አባታችን አቡነ መቃሪዎስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ የበላይ ጠባቂ፣ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች እንዲሁም በርካታ መምህራን፣ ታዋቂ አርቲስቶች እንዲሁም ሚዲያዎች በተገኙበት ስልጠናውን በይፋ እንደጀመረና ከሰኔ 8 እስከ 9 ቀን ደግሞ ከጠዋቱ 3 ሰዓት ጀምሮም አውደ ርዕይ በድምቀት ከፍቶ ለእይታ እንደሚያቀርብ በማህበሩ ስም እጩ ዶክተር መምህር ፈንታ ገላው የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም አንድነት ገዳም የስብከተ ወንጌል ኃላፊ መግለጫውን ሰጥተዋል።
በታላላቅ ክብረ በዓላት ላይ በስፋት እንደሚታወሰው ግለሰቦች በገጠር ተዘዋውረው ከባለሙያዎች ዝቅ ባለ ዋጋ በመግዛት በነጋዴዎች ከፍተኛ ገንዘብ እየተሸጠ የቅዱሳት መጻሕፍት ክብር ሲያሳንሱ እያየን ዝም ማለት በእግዚአብሔርም በታሪክም የሚያስጠይቅ ነውና ይህንን ችግር ከሚመለከታቸው ጋር በመፍታት እስከ ወዲያኛው እልባት ለመስጠት ጥንታዊ የብራና መጻሕፍት አዘገጃጀት ቁጥጥር አልባ ሆነው የአንዳንድ ግለሰቦች መጠቀሚያ በመሆን ለሙያው ክብር ከመስጠት ይልቅ ስጋዊ መሻት ላይ ያተኮሩ ግለሰቦች በመብዛታቸው ማዕከላችን ይህን ችግር በመቅረፍ በጥቂቱም ቢሆን አስተዋጽኦ ለማድረግ።
ማህበሩ ይህንን ስም የመረጠበት ዋነኛ ምክንያት ጥንታዊ የብራና መጻሕፍት አልባ ሆነው የአንዳንድ ግለሰብ መጠቀሚያ ሆኖ ለሙያው ትኩረት ክብር ከመስጠት ይልቅ ስጋዊ ጥቅም ላይ ያተኮሩ ግለሰቦች በመብዛታቸው ድርጅታችን ይህንን ችግር በመቅረፍ በጥቂትም ቢሆን አስተዋጽኦ ለማድረግ ይችል ዘንድ ከጥንት ጀምሮ የብራና መጻሕፍት ሲጽፉ የፊደል ስህተት፣ የሚስጥር መዛባት ጽሑፍ ላይ ሲኖር በምላጭ ነውና የሚፋቀው። ይህ ድርጊት ብራናውን ከመጉዳት በተጨማሪ የመጽሐፉን ውበት እየቀነሰን በመሆኑ ይህንን ችግር በቴክኖሎጂ እገዛ ብራናው በማይጎዳ ዘዴ ለመቅረፍ የተለያዩ ችግሮችን ለመቅረፍ መሆኑንም ገልጸዋል። በሜላድ የጥንታዊ ብራና ጽሑፍና ማሰልጠኛ የስልጠናው ሂደት ምን ይመስላል ለሚለውም በመጀመሪያ ፊደሎችን ከሀ እስከ ፐ ያሉትን መስመር በመጠበቅ ፊደሎችን አመጣጥኖ መጻፍ፣ ፊደሎችን ሲጽፍ ወደ ግራና ወደ ቀኝ እንዳይሉ በቀጥታ መጻፍ እንዲችል በመምህራን በየቀኑ ክትትል እየተደረገ መጻፍ እንዲችል በማድረግ በስልጠናው በቂ እውቀትን እንደሚያስጨብጥም አሳውቋል። የስልጠናው አስፈላጊነት ሜላድ እያከናወነ ያለው ሐዋርያዊት ታሪካዊትና ሀገር የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዕልናና ክብር ከፍ ለማድረግ የሚያስጠብቁ መተኪያ የሌለው አንጡራ ተግባር ነው። ይህንንም ዓላማ ዳር ለማድረስ የሚቻለው የማዕከሉን እንቅስቃሴ ለአገልጋዮችና ለምእመናን ማድረስ ሲቻል ነው። በዚህም ማዕከሉ ሜላድ የብራና ማዕድ በሚል መሪ ቃል ከሰኔ 8 እስከ 9 2016 ዓመተ ምህረት ለ2 ቀናት የሚቆይ በደብረ ሳሌም ቦሌ መድኃኔ ዓለም ካቴድራል ትልቅ አዳራሽ ግዙፍ አውደ ርዕይ በማዘጋጀት እነዚህን ታሪኮቿን ለመጪው ትውልድ ለማስተላለፍ መርሃ ግብር ማዘጋጀቱንም አሳውቋል። ሌላው ስለ ብራና አመጣጥና አጻጻፍ በተመለከተ ሊቀ ሊቃውንት ስምዐኮነ መልአክ እንዲህ ሲሉም ማብራሪያ ሰጥተውበታል።
የዚህ መርሃ ግብር በዋናነት ትልቁ ሀሳብ ትልቁ ዓላማ እንደተነገረው በመግለጫው ላይ እንደሰማችሁት ነው። ለዚህ ትውልድ የአባቶችን ጥበብና ስራ ማስተላለፍ ማውረስ መጀመሪያ መጠበቅ ነው። ከዚያ በኋላ ደግሞ ለትውልድ ማውረስ ነው የዚህ ትውልድ የዚህ ፕሮግራም ዋና ዓላማና ለሚመጣው ትውልድ ከአባቶቹ የሚወርሰው ትውልድ የሚወርሰው ጥበብ እንዲኖረው ማድረግ ነው። በዋናነት የኛ አባቶች ከ1000 ዓመት በፊት የጻፏቸው መጻሕፍት እጃችን ላይ ይገኛሉ።
ይሄን እንዲሆን ያደረገው የብራና መጻፊያ ስለነበረን ነው።
በመቀጠልም በገዳሙ የሚኖሩት መምህር መዝገቡ ስለ ብራና አሰራርና ስለ ስልጠናው አሰጣጥ እንዲህ በማለትም ገልጸዋል።
አባቶቻችን እናቶቻችን ከትናንት በፊት የነበሩት የኛ እናትና አባቶቻችን ዛሬ ላይ የሚፈጩበት ወፍጮ፣ ልብስ የሚሰሩበት የሽመና ማሽን እደጃቸው ቤታቸው የለም፣ ጠፍቷል። ለምን? አዲስ የመስሪያ ዘዴ ስለመጣ ማለት ነው። የነበራቸውን ትተውት የአዲስ የመጣውን ነገር ይዘው እየቀጠሉ ነው። ቤተ ክርስቲያን ግን አልተወችም። አዲስ የጽህፈት መሳሪያ መጣ ብላ ብራና መፋቅ አልቀረም፣ ቀለም መበጥበጥ አልቀረም፣ ብዕር መቅረጽ አልቀረም። አሁንም ይቀጥላል ማለት ነው። ስለዚህ ቤተክርስቲያን በጣም ደስ የሚያሰኝ ነገር ነው። እና እንግዲህ እንደ ድርጅታችን ዋናው ትልቁ ነገር ወደዚህ ድርጅት ማዕከል የሚመጣ ሰው እነዚህ ነገሮች በሙሉ ተረድቶ የቤተ ክርስቲያን ልጅ ሆኖ በመንፈሳዊ ሕይወትም የተቀረጸ የታነጸ ሆኖ እነዚህን ነገሮች ገብቶት እንዲጽፍ ነው። ተረድቶ የእሱን ሀሳብ ሳይሆን የመጽሐፉን ሀሳብ እንዲጽፍ ነው የምንፈልገው። የራስን ሀሳብ መጻፍ አይቻልም። እዚህ ላይ የሰውን ሀሳብ ሳይሆን ማስተላለፍ የምንፈልገው የእግዚአብሔርን ሀሳብና የመጽሐፉን ሀሳብ ነው። እንደ ስምዖን ይሆናል። የራሱን ሀሳብ የሚጽፍ ከሆነ ስምዖን አረጋዊ ድንግል በድንግልና ጸንሳ በድንግልና ትወልዳለች ነው የመጽሐፉ ሀሳብ። የእሱ ሀሳብ ግን ምንድነው? እያወቀው እውነታውን እያወቀው ይሄን ከጻፍኩት ንጉሱ አይቀበለኝም ነው። ፋቀው፣ ሶስት ጊዜ ፋቀው፣ አራተኛ ሲፍቅ መልአኩ አትፋቅ ነው ያለው አይደለ? ለምን? የእሱ ሀሳብ ስለሆነ። ስለዚህ ወደዚህ ማዕከል የሚመጡ ሰዎች የመጽሐፉን ሀሳብ ተረድተው ያንን ሀሳብ የሚያስተላልፉ ሰዎች መሆን ስላለባቸው በዚያ መንገድ ነው ማብቃት ፈልገን ስልጠና እየሰጠን ያለ ነው።
ከዚህም አክለው በቦታው የተገኙ የዚህ መርሃ ግብር ታዳሚዎች ደስታቸውን በመግለጽ ሀሳብ ሰጥተዋል።
በወረቀት ያለ መጽሐፍ ምን ያህል ጊዜ እድሜ እንዳለው እናውቃለን። ማለት ያው ዘመን መስክሮታል። ልክ በብራና አባቶቻችን አኑሮት ሲቀመጥ ቅድምም አባታችን ሲናገሩ ረዥም እድሜ ነገርን የከበረውን ነገር በከበረ ነገር ለረዥም ጊዜ በማይበላሽ በማይጠፋ ነገር ማስቀመጥ በጣም ትልቅ ትልቅ ድንቅ ነገር ነው። ከአባቶቻችን ያው የኛ ነገር ሁሌ ቀጣይነቱ በአባቶቻችን መሰረት ላይ የተመሰረትን ስለሆነ የአባቶቻችንን ድምጽ የምንሰማው በዚህ ውስጥ ነው። አሁንም እዚህም ያሉ ሊቃውንት እንደዚሁ የሚቀጥለውን ትውልድ ድምጻቸውን የሚያሰሙት በማይበላሽ፣ በማይቀየር፣ በማይፈርስ ነገር ላይ መሆን አለበት እና የተሻለ ይዞታ የተሻለ ነገር ሆኖ ይሆናል።
በመጨረሻም ብፁዕነታቸው በዚህ ዕለት ማለትም ከሰኔ 8 እስከ 9 ቀን ድረስ በሚኖረው አውደ ርዕይ ማንኛውም ኦርቶዶክሳዊ በቦታው በመገኘት እንዲታደም ጥሪ በማቅረብና ቡራኬ በመስጠት የመርሃ ግብሩ ፍጻሜ ሆኗል። የብፁዕነታቸው በረከት አይለየን፣ አሜን።
በቅዱስ ፍሬምናጦስ ስም የሚነገደው እና በትግራይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ለማጥፋት ከተሃድሶ ቡድን ጋር በግልጽ እየተሰራ መሆኑ ተገለጸ። የሚገኘው የህገወጥ መነኮሳት ቡድን በዚህ መልኩ ከክርስቶስ በላይ ሕዝባችን መከራ ተቀብሏል በማለት ፍጹም ኦርቶዶክሳዊ ያለመሆን ብቻ ሳይሆን ክብር ይግባውና የመድኃኒታችን የኢየሱስ ክርስቶስን ሕማሙን ከፖለቲካና ተራ ነገሮች ጋር ማመሳሰል ተገቢ ያልሆነ ኃጢአትና ነውርን ጭምር ነው።
ሕማማት ስንል ሕማማት ማለት ጌታችን ኢየሱስ ክርስቶስ የተሰቃየበት መከራ የተቀበለበት ዘመን ነውና ሕዝባችን ከዛ በላይ ስለ ክርስቶስ፣ ስለ ሀገሩ፣ ስለ ማንነቱ እየተሰቃየ ያለበት ሁኔታ ነው ያለው።
በትግራይ የሚገኙ ኦርቶዶክሳዊ ሁሉ እነዚህ በሃይማኖት ስም የፖለቲካ እሳቤ የሚያራምዱ ነውጠኛ መነኮሳት ነገራቸው ሁሉ ለሕዝብና ለቤተ ክርስቲያን በማሰብ ሳይሆን ሃይማኖት ማጥፋት እና ስልጣን ብቻ መርህ አድርጎ የሚጓዙ እምነት የለሽ የተወገዙ እና የተለዩ መሆናቸውን አውቆ አባቶች በሕይወት መስዋዕትነት ያቆዩለትን ሃይማኖቱን በእነዚህ ውጉዛን ማታለያ እንዳያጣው ሊያውቁበት ይገባል። በቅዱስ አባ ሰላማ ስም በያዙት ማዕረግ ለመቀጠል እንኳን ብቃት የሌላቸው ተራ መነኮሳት ተሰባስበው መሰረተ ሃይማኖት የሆነችውን አክሱምን በርካሽ አስተሳሰባቸው መበከላቸው ሳያንስ ኑፋቃዊ አመለካከትን በዚህ መልኩ ሲያስተላልፉ ማየት እጅግ የሚያም ድርጊት ነው በማለት ተገለጸ።
የአዲስ አበባ ሀገረ ስብከት በስብከተ ወንጌል ክፍል ተመድበው ለሚያገለግሉ አገልጋዮች በሙሉ ጥብቅ መልእክት አስተላለፈ። በአዲስ አበባ ሀገረ ስብከት ስር በሚገኙ አብያተ ክርስቲያናት በሙሉ በስብከተ ወንጌል አገልግሎት ተመድባችሁ የምታገለግሉ ሰባኪያን በሙሉ ከግንቦት 7 ቀን ጀምሮ እስከ ሰኔ 14 ቀን 2016 ዓመተ ምህረት ድረስ በአዲስ አበባ ሀገረ ስብከት ጽሕፈት ቤት በስብከተ ወንጌል ዋና ክፍል በአካል እየቀረባችሁ ያላችሁን የትምህርት ማስረጃ ዋናውንና ኮፒውን በመያዝ እንድትመዘገቡ እናሳውቃለን በማለት የሚቀርቡት የትምህርት ማስረጃዎችም ሁሉንም አይነት መሆናቸውን እናሳስባለን ሲል የአዲስ አበባ ሀገረ ስብከት ጽሕፈት ቤት ገለጸ። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም ሁኑ።